በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው ሳምንታዊው መርሃ ግብራችን ነው። በዛሬው ሳምንታዊው የዕቅበተ እምነት መርሃ ግብራችን በነገረ ማርያም ትምህርት ላይ እንግዳ ጋብዘናል። እንግዳችን የብሉይ ኪዳን፣ የሐዲስ ኪዳን የቅኔ መምህር፣ በመላው ዓለም ሰባኪ ወንጌል የሆኑት መጋቢ ሐዲስ ምስጢረ ሥላሴ ማናየ ናቸው። መጋቢ ሐዲስ ምስጢረ ሥላሴ ማናየ በሚዲያችን እየቀረቡ በተለያዩ ጊዜያት ትምህርት ሰጥተዋል፣ አስተምረዋል። ዛሬ ደግሞ የተለየ ተሰጥኦአቸው ዕቅበተ እምነት ዘውግ ላይ መስራት ስለሆነ በዚያ ላይ በነገረ ማርያም ላይ ጋብዘናቸዋል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝናችሁ። የዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 6። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በእዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ስለ ቅዱስ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቅድስት ቤተ ክርስቲያን ከሐዋርያት የነበረውን አስተምሮ በመጀመሪያው ክፍለ ዘመን በበዓለ ጰራቅሊጦስ ከኢትዮጵያ የተጓዘው ጃንደረባ ተስፋ መፈጸሙን በፊልጶስ ተነግሮ ተጠምቆ ወደ ሀገራችን ከብሉይ ኪዳን አምልኮ ወደ አዲስ ኪዳን አምልኮ እንድንሸጋገር ተደርጓል። በዓለም ላይ በነገረ ማርያም ላይ ይነሱ የነበሩ የስህተት ትምህርቶች ከነሱም መሃል አንዱ ምንድን ነው? ምዕራቡ ዓለም ይባል የነበረው ተኮርጆ መጥቶ እኛ ጋር ኦርቶዶክሳውያን ድንግል ማርያምን ያመልካሉ፣ ዓለምን ያዳነችው እሷ ነች ብለው ልጇን ይሸፍናሉ፣ በነገረ ድነት ላይ ምንም ሱታፌ የላትም የሚል አመለካከት አለ። ለዚህ የቅድስት ቤተክርስቲያን መልሷ ምንድን ነው?
በጣም መልካም። ወቅቱም ጾመ ፍልሰታ ለማርያም ነው። ያነሳነው ርዕሰ ጉዳይ ነገረ ማርያም ላይ ማተኮሩ ተገቢ ይመስለኛል። ዝምድና በደንብ ይኖረዋል። ቀደም ሲል እንደገለጡት ከ16ኛው 17ኛው ዓመት ጀምሮ ወደዚህ መናፍቃን በብዛት የታዩበት፣ ቁጥራቸው የበዛበት የበረከተበት፣ የአብያተ ክርስቲያናት domination መከፋፈል በርከት ብሎ የታየበትና የሀሳብ ልዩነቶችም የሰፉበት ጊዜ ነው። መናፍቃን እንግዲህ ከ318ቱ ሊቃውንት ዘመን ጀምሮም ነበሩ። እየቀጠለ ቅርንጫፋቸው እየሰፋ ሀሳባቸውን በዚያው ልክ እየሰፋ እየበዛ የመጣበት ሁኔታ ነው ያለውና በዚህ ሂደት ውስጥ በተለይ ከነገረ ማርያም ጋር ተያይዞ የመናፍቃን መብዛት የሀሳባቸውን መበርከት ይታያል እና በዚያ ሁኔታ ውስጥ የእመቤታችን በነገረ ድነት ያላትን ተሳትፎ ድንግልናዋን፣ ቅድስናዋን፣ የአምላክ እናት መሆኗን የተቃወሙ ብዙ አይነት ሀሳብ ያላቸው መናፍቃን ተነስተዋል። በሌላው በኩል ደግሞ የእመቤታችንን ክብር በማዳን ዙሪያ ያላትን ሱታፌ የገለጹ ሊቃውንት ደግሞ አሉ። መቼም ይህ ዓለም ስነ ፍጥረትን እንኳ ብናየው ጨለማ አለ፣ ብርሃን አለ። በነገረ ሃይማኖት ውስጥም የቀናውን ቅን የሆነውን መንገድ የሚከተሉ አሉ። ቅን ያልሆነውን መንገድ የስተት መንገድ የተከተሉ ደግሞ አሉ። ይሄ ያለ እውነት ነው የሚታወቅ። እነሱ እንዲህ አሉ ማለት ግን እውነታው ያ ነው ማለት አይደለም። እውነታው በሐሰት መንገድ የሄዱት ሰዎች ከሚሉት የሰማይ ያህል የሚርቅ ነው። ከነገረ ሃይማኖት ከነገረ ድህነት ጋር ያለውን ጉዳይ እውቀት ብቻውን ሊገልጠው አይችልም።
እውቀት ብቻ የሚገልጥ በእውቀት አይወሰንም። እውቀት አጋዥ ነው እንጂ ከእውቀት ያለፈ ብቃት ይፈልጋል፣ እምነት ይፈልጋል፣ ትህትና ይፈልጋል፣ የእግዚአብሔርን ገላጭነትም ይፈልጋል። መቼም ይህ አሁን የምንመራበት መጽሐፍ ቅዱስ ሰዎች ስብስብ ብለው በሰዎች ስምምነት በዚህ መልክ ቅርጽ የያዘ አይደለም። እግዚአብሔር የገለጠው የእግዚአብሔር እስትንፋስ የሚባልና እግዚአብሔር የቃኛቸው መንፈስ ቅዱስ የጎበኛቸው ነቢያት የተናገሩት እንዲሁም መንፈስ እግዚአብሔር ያደረባቸው ነገስታትም የመሰከሩት እውነት ስለሆነ ነው የምንቀበለው። የእግዚአብሔር ሐሳብ ነው። የሰው ልጅ ነገር ሃይማኖትን መግለጥ በትክክል address ማድረግ የሚችለው እግዚአብሔር የገለጠውን ያለ ጥርጥርና ያለ ክርክር መቀበል፣ በእምነት ልብ መቀበል ሲችል ነው። ጥርጥር ከጨመረበት ፍልስፍና ወይም ሌላ ሐሳብ የራሱን መላምትና ግምት ከጨመረበት ነገርየው ይበላሻል እና የራሳቸውን ሐሳብ ያፈለቁ ወይም ሌላ አካል የመራቸው ሌላ መንፈስ ያደረባቸው አካላት አእምሯቸው በጥርጥር አንደበታቸው በክርክር ይሞላል። የሚከራከር ክርክሩ እምነት የጎደለው የሆነ ሰው ወደ ጥርጥር ገደል ጫፍ ላይ ይደርሳል። ከዚያ የሚናገረው የሚያስበው የሚናገረው ለሌሎች የሚያስተላልፈው ሁሉ ከዚያ ከሱ የመነጨውን የተመረዘ ሐሳብ ይሆናል እና በብሉይ ኪዳንን መሰረት ብናደርግ፣ ሐዋርያት የጻፏቸውን መጻሕፍት መሰረት ብናደርግ፣ ቅድስናቸው የተመሰከረላቸው ብቃታቸው የታወቀላቸው ቅዱሳን የጻፏቸውን መጻሕፍት ብናይ ነቢያትም ሐዋርያትም እግዚአብሔር የመራቸው ሊቃውንትም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው እመቤታችን በነገረ ድነት ያላትን ተሳትፎ መስክረዋል። ሊቃውንት የነቢያትና የሐዋርያትን ተርጉመው አመስጥረው አርቅቀው ወደ ሰው ጆሮ ወደ ትውልድ አእምሮ አቅርበዋል። ማንም ነገር ሃይማኖትን የሚመሰክር ሰው የተጋገረን እንጀራ በመሶብ አድርጎ እንደሚያቀርብ ሰው ነው። ያን ነገር ጥሩ መበያ ሲያቀርብበት ሲጨምርለት ያ የሚበላው ነገር ጣፍጦ ለሰውነት ተስማሚ ለጤንነት ጠቃሚ ይሆናል። አላስፈላጊ ነገር ደግሞ ከጨመረበት እንጀራው እንጀራ ቢሆንም ይመረዛል። ሰውነትን የማይጠቅም ለጤናም የማይስማማ ጎጂ ይሆናል ማለት ነው እና ይህን የመሰለ ሀሳብ ያፈለቁ ከእውነት የራቁ እንዲሁም ደግሞ በቅድስና ደረጃ ያልበቁ እውቀት ሊኖራቸው ይችላል። ነገር ግን ቅድስና ብቃት የሌላቸው ትህትናም የጎደላቸው ናቸው። ምክንያቱም በነገረ ድህነት ውስጥ የእመቤታችን ድርሻ በዘመነ አበው በልዩ ልዩ ህብረ ምሳሌ ተገልጧል በመጽሐፍ ቅዱስ። ኦሪት ዘፍጥረት የሰው ልጅን ውድቀት ብናይ ከሰው ልጅ ውድቀት ቀጥሎ የምናየው የእግዚአብሔር ምሕረት ለሰው ልጅ ያደረገውን ፍለጋ ኦሪት ዘፍጥረት ምዕራፍ 3 ቁጥር 13ን ስናነብ አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ የሚለውን ነው የምናገኘው። አዳም በስተቱ ቅጠል አገልድሞ በበለስ እግር ስር ለመደበቅ በፈለገበት ጊዜ እግዚአብሔር ድምፀ ሰኮና ቢሲ የሰው የኮቴ ድምፅ እያሰማ ወደ እሱ መጣ ይላል። ይሄ እኮ ሰው ሆኖ የእሱን ስጋ ተዋህዶ እንደሚያድነው እየነገረው ነው ለአዳም። በዚህ ሂደት ውስጥ ነገረ ስጋዌ ለአዳም በተስፋ መልክ ሲሰጥ በዚህ ውስጥም የምናያት እመቤታችንን ነው። ኋላ ተገልጧል። አዳም ሆይ ወዴት ነህ እያለው ድምፀ ሰኮና ቢሲ እያሰማው ከመጣ በኋላ ስለፈራው ተደበቅኩ ሲል አዳም አትብላ ያልኩህን ዕፀ በለስ በላህን ሲለው ትርዳ ብለህ የሰጠኸኝ ሴት አሳሳተችኝና በላሁ ብሎ ለስህተቱ ምክንያት ሌላ ጥግ ሲፈልግ እግዚአብሔር እርግማኑን በአዳም በሔዋን በእባብ ላይ ሲያደርግ እናያለን። አዳም የእሷን ቃል ሰምተሃልና ከእሷ አትውጣ ሲለው እናያለን። ሔዋንንም ወበከመ አድሞኪ ያለ እንትኩ ዕፅ ከማሁ ደሙ ይለለ ወሩ፣ ይችን ዕፅ ደሟን እንዳፈሰስሽው እንዲሁ በየወሩ ደምሽ ይፍሰስ የሚል እናገኛለን። በዚህ ሂደት ውስጥ እባብ አለ። ዝቅ ብሎ አልጠየቀውም። ምክንያቱም ለባዊ ነባቢ ሕያው አይደለም፣ ደመ ነፍስ ስለሆነ እሱን አልጠየቀውም። እርግማኑን ግን እናያለን በእባብ ላይም ማለት ነው። እና በዚህ ሂደት እንከሰ አስተጻረር ማእከሌኪ ወማእከለ ዘርአ ለብእሲት፣ እንግዲህ በአንቺና በሴቲቱ መካከል ጠብን አደርጋለሁ። አንቲኒ ዕቀቢ ሰኮናሁ ወውእቱኒ ይዕቀብ ርእሰኪ፣ አንቺ ሰኮናውን ንደፊው እሱም ደግሞ እየጠበቀ ራስ ራስሽን ይቀጥቅጥሽ የሚል ቃል እናገኛለን። በዚህ ውስጥ የሴቲቱ ዘር የሚል እናገኛለን። የሴቲቱ ዘር የሚባለው ዘር ንጹሕ ዘይፈሪ ውስተ አልባቢሆሙ ለቅዱሳን፣ በቅዱሳን ልቡና ፍሬ ትሩፋትን የሚያፈራ በማለት እና አባ ጊዮርጊስ የገለጹት ክርስቶስ ነው የሴቲቱ ዘር የተባለው። የሰውን ልጅ ከፍዳ ከመርገም ከውድቀት የታደገው፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከውርደት ወደ ልዕልና የመለሰው፣ የረከሰ ማንነቱን ቀድሶ የራቀ ማንነቱን አቅርቦ በሰይጣን ተንኮል የተበተነ ሐሳቡን ሰብስቦ ቀድሶ ወደ ገነት የመለሰው እሱ ነው። እሱን የወለደችው ደግሞ እሷ ናት። ስለዚህ ይህን ለአዳም የገለጠውን በቃል ኪዳን አጽንቶለታል ለአዳም። ምን በማለት? በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀሌ ወበሞቴ። በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ፣ ተሰቅዬ ሞቼ አድንሃለሁ የሚል ተስፋ ተሰጥቶታል። በዚህ ውስጥ ማዳኑ መሰረቱ የተጣለበት ከልጅ ልጅህ የሚለው ቃል ላይ ነው። የልጅ ልጅህ የተባለችው ደግሞ እመቤታችን ናት። አምላክ ሰው ለመሆን ፈቅዷል፣ ወዷል። ሰው መሆኑን የፈጸመው ደግሞ በእመቤታችን ነው። ይህንን ነው አባቶቻችን ሊቃውንትም ዐቃቤ ሥራይ መጽአ እምሰማይ ወዕፀ መድኃኒትኒ ተረክበት በቤተ ዳዊት ሲሉ የሚገልጡት። መድኃኒቱ ሐኪሙ ከሰማይ መጣ፣ መድኃኒቱ ከዳዊት ቤት ተገኘ ይላል። ያ በልተነው ጠጥተነው ሕይወት የሚሆነን ማለት ነው። እና በነገረ ድነት ውስጥ እመቤታችን ከፍተኛ ተሳትፎ አላት። ስለዚህ ይሄ ቃል ኪዳን የተሰጠው ቃል ኪዳን ለአዳም ለሰው ልጅ የተሰጠው ቃል ኪዳን ለነቢያት ትንቢት ነው። ለአበው በልዩ ልዩ ኅብረ ምሳሌ የተገለጠውም ይሄ ነው። ኖህ በመርከብ አምሳል ሰርቶታል። አብርሃም በድንኳን መልክ አዘጋጅቶታል፣ ሥላሴን ያስተናገደበት። ያቺ ድንኳን የሥላሴ ማደሪያ ማኅደረ ስሉስ ቅዱስ የሆነችው እመቤታችንን የምትወክል ናት። የሰው ልጅ ከጥፋት ውሃ የዳነባት መርከብም እመቤታችንን ትወክላለች። ያው ብዙ ትርጓሜ ያለው ቢሆንም በአንዱ በኩል እመቤታችንን ያሳያል። እና አበው ይህንን የእግዚአብሔርን ማዳን በልዩ ልዩ ኅብረ ምሳሌ እስከ ዘመነ ነቢያት እስከ ዘመነ ነገሥት ድረስ ገልጸውታል። ሲገልጹት ነው የኖሩ። በአበው ውስጥ በኦሪት ዘፍጥረትን ስናነብ ብዛት በአበው የተመሰሉ ምሳሌዎች በዝርዝር ቀርበው እናገኛለን። የኦሪት ዘፍጥረት ምዕራፍ 1 ቁጥር 11ን ስናነብ የማክሰኞ እርሻ ገራህተ ሰሉስ የሚባለውን እናገኛለን። ያች እርሻ ገበሬ ያላረሳት፣ የሰው ድካም የሌለባት፣ ገበሬ ዘር ያልበተነባት፣ ማረሻ አንስቶ ያልቆፈራት ናት። ያቺ እርሻ በእግዚአብሔር ቃል ብቻ ለታብቁል ምድር ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበዘመዱ ወበበአጓሊሁ፣ ምድር በየወገኑ ፍሬ የሚያስገኘውን ቡቃያ ታብቅል የሚለውን የእግዚአብሔርን ቃል በመስማት በእግዚአብሔር ቃል ብቻ ያበቀለች፣ በማጭድ የሚታጨዱ አዝርዕትን፣ በምሳር የሚቆረጡ እጽዋትን፣ እንዲሁም በጥፍር የሚለቀሙ ፍራፍሬዎችን በጠቅላላው ለሰው ልጅ ሕይወት ላለው ምግብ የሚሆኑትን ሁሉ ያስገኘች ናት። እመቤታችንም ፍሬ ሕይወት የተባለውን ክርስቶስን ያስገኘች ናት። አሁን ለስጋችን ምግብ የሚሆነውን ያለ ምድር ማሰብ እንደማይቻል ለነፍሳችን ሕይወት የሆነውን ክርስቶስን ያለ ድንግል ማርያም ማሰብ አይቻልም። ያችን ምድር ስናያት ለስጋውያን ምግብ የሚሆነውን ሁሉ የምታስገኝ ናት። ስለዚህ ዛሬም ቢሆን የሚመገብ ሰው ያለ ምድር ምግብን ብቻ ማሰብ አይቻልም። ምድር የምግቡ ሁሉ ምንጭ ናት። የስጋዊው ብቻ አይደለም። በነገራችን ላይ የመንፈሳዊው ምግብ ምንጭ ናት። መስዋዕት የሚሆነው ከምድር የበቀለው ነው። በስንዴው ብንል ወይኑ ብንል ለመንፈሳዊውም ለስጋዊው ምግብ መሰረት ናት ምድር። ነገር ግን በዚህ በስጋዊ መግቦት ውስጥ ምሳሌነቷን ደግሞ ታሳያለች። ስነ ፍጥረት መግቦት አለው። ከመግቦቱ በተጨማሪ ደግሞ ምሳሌነት አለው። ለሰው ልጆች ጆሮ፣ ለትውልድ ሁሉ አእምሮ የሚያስተላልፈው የመዳንን ምስጢር ነው። ሰባቱን ዕለታት ብናያቸው እያንዳንዳቸውን እመቤታችንን ሊቃውንት በሰባቱ ዕለታት እየመሰሉ አመስግነዋታል። ያለ ምክንያት አይደለም እንደዚህ ያደረጉት። በዕለተ እሁድ ይመስሏታል፣ በዕለተ ሰኑይ ይመስሏታል፣ በዕለተ ማክሰኞ ይመስሏታል፣ በዕለተ ረቡዕ ይመስሏታል፣ በዕለተ ሐሙስ፣ በዕለተ ዓርብ፣ በዕለተ ቀዳሚት እየመሰሉ ያመሰግኗታል። በዚህ መስለው ለማመስገን ምክንያት ያደረጉት ግን ከመዳናችን ጋር የሚያያዝ ጉዳይ ስላለ ነው። ዕለተ እሁድ ስንል የፍጥረት መገኛ ናት፣ ሕይወት የተገኘባት ዕለት ናት። በሐዲስ ተፈጥሮ እመቤታችንም ሕይወት የሰጠንን አምላክ የወለደችልን ስለሆነ ከመዳናችን ጋር ይገናኛል። በዕለተ እሁድ መመሰሏ ዕለተ እሁድ ዕለተ ዕረፍት ናት። በእመቤታችን ምክንያት ዕረፍተ ነፍስን የሚሰጠንን አምላክ አግኝተናል። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ የሚለው እሱ የተወለደው ከሷ ነው። ከዚህም የተነሳ ሲያመሰግኗት ሰንበተ ሰንበታት ማርያም ዕለተ ብርሃን ይሏታል። ዕለተ ሰንበት ዕለተ ብርሃን ናት። ብርሃን ይሁን በማለት እግዚአብሔር ሲናገር ጨለማው ርቋል። በመላእክት ከተማ ብርሃን ተሞልቷል። ያ ብርሃን ደግሞ ለመላእክት እውቀት ሆኗል። ቅዱስ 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 ብለው ለማመስገን ልቡናቸውን በእውቀት አእምሯቸውን በማስተዋል የሞላ ብርሃን ነው። እውነተኛው ዓለምን ወደ እውቀት የሚያመጣውና ከጨለማ ወደ ብርሃን የሚመልሰው አምላክ ደግሞ የተወለደው ከእመቤታችን ነው። ያገናኙታል አባቶቻችን የተነገረውን ነገር። ዝም ብሎ የሚነገር ነገር የለም። በዕለተ ሰኑይ ብትመሰል በዕለተ ሰኑይ የውሃውን መከፈል ሌሎችንም እናያለን። በዕለተ ሰሉስ ብንመለከት ቅድም ያነሳነው ነገር አለ። ለስጋውያን ምግብ የሚሆነው ሁሉ የተገኘበት ዕለት ነው። ከእመቤታችንም የመንፈሳውያን ምግብ የሆነው ክርስቶስ ተገኝቷል፣ ተወልዷል። እሱን የወለደችው እሷ ናት። ይህንን እና አባ ሕርያቆስ ተርጉመውታል። እውነተኛውን መብል መጠጥ ስለወለድሽልን እናመሰግንሻለን በማለት ያ ለስጋውያን ምግብ የሆነው ዕለተ ማክሰኞ ወይም ደግሞ በዕለተ ማክሰኞ በቃሉ ያበቀለችው ምድር ለእሷ ምሳሌ የሆነችው ዝም ብሎ አይደለም፣ ያለ ምክንያት አይደለም። ምሳሌው ይተረጎማል። ለሰው ከድነቱ ጋር የሚገናኝ ጉዳይ ነው። በዕለተ ረቡዕ ብናይ ፀሐይ፣ ጨረቃ፣ ከዋክብት ለሰማይ ጌጥ ፈርጥ የሆኑ እና ለሰው ልጆች የሚያበሩ ብርሃናት የተገኙበት ነው ዕለተ ረቡዕ። ከመቤታችንም እውነተኛው ብርሃን እውነተኛው የጽድቅ ብርሃን ኮከበ ብርሃን ጽባሃዊ የተባለው ክርስቶስ የተገኘ ከእሷ ስለሆነ ይመስሏታል እንዲህ ማለት ነው። እና ይህን ሁሉ ምሳሌ የሚመስሉት ይህን ሁሉ ምሳሌ የሚያስቀምጡት እመቤታችን በነገረ ድኅነት ያላትን ተሳትፎ ለመግለጥ ነው። ኖህ መርከብ የመስራቱ ጉዳይ፣ አብርሃም ድንኳን የመትከሉ ጉዳይ ከዚያ የሚርቅ አይደለም። ያዕቆብ በወርቅ መሰላል አምሳል እሷን ያችን ማየቱ ከዚህ ከነገረ ድነት የሚርቅ አይደለም። ኦሪት ዘፍጥረት ምዕራፍ 28 ቁጥር 12 ጀምሮ ስናይ ያዕቆብ ፍኖተ ሎዛ በተባለው መንገድ ዳር ድንጋይ ተንተርሶ በተኛበት በድቅድቅ ጨለማ የተተከለች ከምድር እስከ ሰማይ የደረሰች የወርቅ መሰላል አየ ነው የሚለን። ያቺ የወርቅ መሰላል መነሻዋ ምድር ነው ማለት ከአዳም ባህሪ የተገኘች ናት። እመቤታችን ከሰማይ የወረደች አይደለችም። ለአዳም የባህሪው መመኪያ የሆነች ከሱ የተገኘች ናት። ነገር ግን እስከ ሰማይ የደረሰች የሚለው ሐሳብ ልዕልናዋን ይገልጣል። የአምላክ እናት መሆኗን ይገልጣል። ብዙ ነገር ያሳየናል። የእንጨት አይደለችም መሰላሏ፣ ወይም የብረት አይደለችም። የሚሰበር የእንጨት የሚዝግ የብረት አይደለችም፣ የወርቅ ናት። ንጽህናዋን ቅድስናዋን ያሳየናል። ከዚያች ወርቅ መሰላል ላይ ዙፋን ተዘርግቷል፣ ንጉሥ ተቀምጧል። በዚያች ወርቅ መሰላል ላይ መላእክት ይወጣሉ ይወርዳሉ ነው የሚለን። በዚህ ሂደት በነገረ ድነት ውስጥ ሰውና እግዚአብሔርን ሰውና መላእክትን በማገናኘት ውስጥ እመቤታችን ያላትን ሚና ያሳየናል። ምድራዊ ሰው ከሰማያውያን መላእክት ጋር፣ ሰማያውያን መላእክት ከምድራውያን ሰዎች ጋር አንድ የሆኑት እመቤታችን ክርስቶስን ስለወለደችው ነው። በቤተልሔም ይሄ ግልጽ ሆኖ ይታያል። ሰውና መላእክት አንድ ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ሲያመሰግኑ ሉቃስ በዝርዝር ጽፎታል። ይሄን የሰውና የእግዚአብሔር የሰውና የመላእክት የሕዝብና የአሕዛብ መገናኛ ናት እመቤታችን። የብሉይ ኪዳንና የሐዲስ ኪዳን መገናኛ ናት እመቤታችን። የአበውና የነቢያት በምሳሌ የተናገሩ የአበው፣ በትንቢት የመሰከሩ የነቢያት፣ የአበውን ምሳሌ የነቢያትን ትንቢት የተረጎሙ የሐዋርያት፣ የሐዋርያት የነቢያት የአበው መገናኛ ናት። በጠቅላላው ይሄ ጠቅለል ሲል በትውልድ ውስጥ በጣም ልዩ ቦታ ያላት ናት እመቤታችን። በትውልድ ውስጥ ልዩ ቦታ እንዲኖራት ያደረገው ደግሞ ከነገረ ድነት ጋር ያላት ተሳትፎ ነው። በነገረ ድነት ለቃል ርደት ለስጋ እርገት ምክንያት ናት እመቤታችን። ቅድም መሰላል ያልናት ከዚህ አኳያ ነው። ለቃል ርደት ለስጋ እርገት ምክንያት ስለሆነች፣ ስለዚህ አባቶቻችንም ሲያመሰግኗት መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ የመጀመሪያ የተገኘው የሕይወት መሰረት አንቺ ነሽ በማለት ነው የሚናገሩላት። ስለዚህ በነገረ ድነት ያላት ተሳትፎ በዘመነ አበው በምሳሌ ተገልጧል። በዘመነ ነቢያት በትንቢት ተገልጧል። በዘመነ ሐዋርያት ደግሞ ተተርጉሟል። በዘመነ ሊቃውንት የበለጠ ጎልቶ በሰፊው ተመስክሯል። ይሄ ነው በትውልድ መካከል ሲነገር ዓለም እስከሚያልፍ የሚቀጥለው ማለት ነው እና በነገረ ድህነት ውስጥ ያላት ሚናዋ በጣም እጅግ ከፍ ያለ ነው። በነገራችን ላይ ስለ እመቤታችን መጀመር እንጂ መጨረስ አይቻልም። ጨርሶ መናገር አይቻልም። ምክንያቱም ክብሯ ልዕልናዋ ከሰው አእምሮ የሚልቅ ከአንደበትም በጣም የሚርቅና ለሕሊና እጓለማያው የሚረቅ ነው የእመቤታችን ጉዳይ ማለት ነው። ይሄ በወላዲት አምላክነቷ በሌላውም ነገሮች በጣም ጎልቶና ገዝፎ የሚታይ ነው እና በነገረ ድነት ያላት ተሳትፎ የአምላክ እናት መሆኗ በነቢያት ተነግሯል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 እስከ 13 ያለውን ቃል ስናነብ ሶበሰ እግዚአብሔር ጸባዖት እምያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆን ገሞራንም በመሰልን ነበር ነው የሚለን። ዘር የሚለው እዚህ ላይ የነቢያትን እነሱ ሲያልፉ ደቂቅ ነቢያትን እነሱ ሁሉ ሲያልፉ ደግሞ እመቤታችንን ጌታችንን የሚያመለክት ነው። በኦሪት ዘፍጥረት የሴቲቱ ዘር ተብሎ የተገለጠውን ክርስቶስን ነው። ያ የማዳን ተስፋ እመቤታችንን መሰረት አድርጓል መጀመሪያም ሲሰጥ ማለት ነው። እና በዚህ መልኩ ይህንን ምሳሌውን በመተርጎም በመግለጥ በማብራራት እመቤታችን በነገረ ድነት ያላትን ተሳትፎ ቤተክርስቲያናችን ተርጉማ አጣጥማ አስማምታ ለምእመናን ትመሰክራለች። ለሌሎችም ባይቀበሉትም መናገሯን አታቆመውም። እውነት ስለሆነ ማለት ነው። እውነት ሌሎች አይቀበሉትም፣ ሌሎች ስለማይቀበሉት ይቀበር፣ አይነገር፣ አይመስከር አይባልም። እውነት እውነት ነው። የሚቀበለው ቢያጣ እንኳ ይነገራል። የሚቀበለው መቀበል ለሚገባው በክብር ይመሰከራል። መቀበል ለማይገባውም እንኳ ከመነገር ወደኋላ የሚል ነገር አይደለም፣ እውነት ስለሆነ ማለት ነው። ይሄ በዘመን ብዛት የሚሻሻል የሚስተካከል አይደለም። እግዚአብሔር የገለጠው እውነት ነው። ሳይንቲስቶች የገለጡት እውነት ዘመን ሊያሻሽለው ይችላል፣ ይቀየራል፣ ይለዋወጣል፣ ተለዋዋጭነት አለው። ይሄ ግን የማይለዋወጥ እውነት ነው፣ እግዚአብሔር የገለጠው ስለሆነ ማለት ነው። እና ይህን ደግሞ የፈቀደውም ያደረገውም እግዚአብሔር ነው። እግዚአብሔር ከፈቀደው እሱ ካደረገው የሰው ድርሻው መቀበል አሜን ማለት ይህንኑ መመስከር እንጂ ይህን መከላከል በጭራሽ በነገረ ድነት ተሳትፎ የላትም ሊል አይችልም። ምክንያቱም አምላክ ከሰማይ ስጋ ይዞ አልወረደም። የዳንበት ሕይወት የሆነውን ስጋ ከእሷ ነው የነሳው፣ ከእሷ ነው የነሳው። ዛሬም ቢሆን ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆነው ከዚሁ የተገኘ ነው፣ ከዚሁ የተገኘ ነው፣ ለድህነታችን የምንበቃበት ማለት ነው። እና ነገረ ድህነት እንኳን በእመቤታችን በስነ ፍጥረት ውስጥ አለ። በስነ ፍጥረት ውስጥ እንኳን እናየዋለን ማለት ነው። ስነ ፍጥረት ራሱ ለነገረ ድነት ተሳትፎ አለው። መስቀሉ ለነገረ ድነት ተሳትፎ አለው። እንዴ ለምንበላው እንጀራ የምናቀርብበት ሞሰብ ተሳትፎ የለውም እንዴት ሊባል ይችላል? ማቅረቢያው እኮ ነው ማዕዱ ማለት ነው። እና እመቤታችንም ለቃለ ልደት ለስጋ ዕርገት ምክንያት የሆነች ለሰው ልጆች የሕይወት መሰረት የድነት ምክንያት የሆነችና ለዚያም እንኳ ሰማያዊውን መልአክ ልኮ የምስራቹን የሚነግረውን መልአክ ልኮ ፈቃዷን ጠይቆ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆን የወደደው እግዚአብሔር ነው። እግዚአብሔር ከወደደ ሰው እንዴት ሊቃወም ይችላል? ሰውስ እንዴት ሊከለክል ይችላል? እና እመቤታችን በነገረ ድነት ተሳትፏ ከፍ ያለ ነው። የእግዚአብሔርን ድርሻ አትነጥቅም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አዳኙ እሱ መሆኑን በደንብ ጠንቅቃ ታውቀዋለች። አዳኙ እሱ ነው ብሎ ለእሷ ለመንገር ማሰብ ለቀባሪ እንደማርዳት ነው የሚቆጠረው፣ የሚሆን አይደለም። ምክንያቱም በደንብ ታውቀዋለች። ጌታዬ አምላኬ መድኃኒቴ ብላ ነው የምጠራው፣ ስጠራው እንኳን ማለት ነው። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ብላ ነው የምጠራው። ዝም ብላ አንጠልጥላ አይደለም የምጠራው። እና መድኃኒትነቱ አይርቃትም በደንብ የምታውቀው ስለሆነ በነቢያት ትንቢት ውስጥ በነገስታት በነዳዊት መዝሙራት ውስጥ መድኃኒትነቱ፣ ሕይወትነቱ፣ ፈጣሪነቱ፣ አስገኝነቱ፣ ካህሊነቱ ሁሉ ነገሩ በዝርዝር ተገልጧል። ያ ጸሎቷ ነው፣ ምስጋናዋ ነው። የዘወትር ጸሎቷ የሆነውን ነገር አታውቀውም ብሎ ማሰብና እሷ ከእውነት ርቃለች ብሎ መናገር ድፍረት ነው የሚሆነው፣ ከድፍረት አይዘልም። እና እመቤታችን በነገረ ድህነት ውስጥ ያላትን ተሳትፎ ነቢያት ይነግሩናል በደንብ በዝርዝር፣ አበው በምሳሌ ያስረዱናል። ያን ያስረዱንን እውነት ጠቅለል አድርገን ጋርቤጅ ቆሻሻ መጣያ ልንጥለው አንችልም፣ እውነት ስለሆነ ማለት ነው። በልቡናችን ዙፋን ላይ የሚኖር በአንደበታችን የሚነገርና የሚመሰገን የሚመሰከር በምስጋናም የሚገለጥ ነው። ይሄ የእመቤታችን በነገረ ድነት ያላት ተሳትፎ ማለት ነው። እና ይህም ደግሞ ተራ ነገር ላደረገልን እንኳን ምስጋና እናቀርባለን፣ እንኳን ይህን ትልቅ ነገር ማለት ነው። እና ክብሯ፣ ንጽህናዋ፣ ቅድስናዋ፣ ምስጋናዋ በምዕመናን በሊቃውንት ዘንድ ያላት ክብር ሁሉ ከነገረ ድነት ጋር ተያይዞ የሚነገር ነው። ከዚያ የሚርቅ አይደለም።
መልካም። ይህን ነገር እኮ የሚያመጣው ምን መሰለዎት? ከዚያ በኋላ የሚነሱት ደግሞ ዓይንን ጨፍኖ የማመን ባህል ተጸናወታቸው። ዓይንን ጨፍኖ ማመን። ኒቆዲሞስ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሄደ ጊዜ ጥያቄ ጠይቆታል። አንዳንድ ሰዎች አሁን ያን ጥያቄ ሲሰብኩ ምን ሲሉ የማጣጣል ነገር ምን ያህል አይደለም። ኒቆዲሞስ እኮ ዳግመኛ ካልተወለዳችሁ እግዚአብሔር መንግሥት አታየውም ሲለው ዝም ቢል ኖሮ ዳግመኛ መወለድ ከምን እንደሆኑን ሳናውቅ ይህን ያህል ዘመን ስንከራከር እንኖር ነበር። አጥብቆ መጠየቁ እነሱም አሁን አጥብቆ አይጠይቁም። የድንግል ማርያም በነገረ ድህነት ላይ ያላትን ተሳትፎ ይቃወማሉ በጣም። ለምንድን ነው? እግዚአብሔር ሁሉን ቻይ ነው፣ ሁሉን ማድረግ ይችላል ይላሉ። መልካም፣ ቅድም ያነሱት እርስዎ እንጀራ ስንበላ እንጀራው ጥንቱ መነሻው እኮ አፈርም እየበላን ነው። ጤፉ መሬት ላይ ካልወደቀ፣ አፈር ላይ ያለውን ማዕድን ተመግቦ ካላደገ፣ አንዷ ቅንጣት 60፣ 70፣ 100 የምትሆነው አፈሩ ነው የሚያበዛት። አፈሩንም በተዘዋዋሪ እየበላ ነው ማለት ነው። እግዚአብሔር እኮ አዳምን ለማዳን በሰማይ ሆኖ ይቅር ብዬሃለሁ ወደ መንግስቴ ግባ ማለት ይችላል አለ። መንገዱ ይሄ አይደለም አለ። የመረጠው መንገድ ከእናቷ ማህፀን የጠበቃት ከእርሷ ስጋ ተዋህጄ ነው አለ።
ሐሳቡ እሱ ነው።
ስለ ስጋዋን ከተዋሃደ መስቀል ላይ ሲሰቀል የፈሰሰው ደም የተቆረሰው ስጋ እሱ መርጦ ወዶ የተዋሃደው ነው እኛን ለማዳን። ስለዚህ በነገረ ድነት ላይ ሱታፌ አላት።
ምንም ጥያቄ የለውም። የሚያጠያይቅም አይደለም እኮ። እንግዲህ አንድ ሰው ደንጋይ እያየ ይሄ ደንጋይ አይደለም ብሎ ድርቅ ካለ ለምቢ መድኃኒት የለውም። ምን መድኃኒት አለው ለምቢ? ማለት ወረቀቱን ደንጋይ ነው፣ ደንጋዩን ወረቀት ነው ካለ በቃ ይሄ ሰው የጎደለው ነገር አለ ብሎ ጥሎ ከመሄድ በዘለለ ምንም ማድረግ አይቻልም እንጂ የተሸከሙት መጽሐፍ ቅዱስ እናነበዋለን የሚሉት መጽሐፍ ቅዱስ ይህን እውነት ይናገራል፣ ይመሰክራል። ነገር ግን ይሸሹታል፣ ይርቁታል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ እውነትን ልትርቀው አትችልም። መሰረቷ ራሱ እውነት ነው። እውነት ክርስቶስ ነው፣ እግዚአብሔር ነው እውነት። በእውነት ላይ ተመስርታ በዚህ ዓለት ላይ ጸንታ ነው የምትኖረው። ይህ እውነት ሲገለጥ፣ ሲነበብ፣ ሲተረጎም የሚመሰክረው ይሄ ነው። ይህ ከሆነ ይህን መቀበል ብቻ ነው፣ ማሻሻል አያስፈልግም። ንስጥሮስ ወላዲተ አምላክነቷን ሲክድ ቅዱስ ቄርሎስ፣ ሌሎችም ሊቃውንት ለምነውታል። እምቢ ነው ያለው። እባክህ እሺ በል ብሎት ነበር። እምቢ አለ። እምቢ አለ። አልተጠቀመም። እሱ ቅዱስ ቄርሎስ ግን እስከ መንበረ ጵጵስናው ሄዶ ለምኖታል እኮ ለምኖታል። ይህን እውነት ተቀበል፣ ይህን እውነት መስክር፣ ይህን እውነት ተናገር ብሎት ነበር። በጭራሽ አለ። በጭራሽ ብሎ እምቢ ላለ ሰው ምንም ማድረግ አይቻልም። ግን እሱ እምቢ ብሏልና እኔም መመስከር የለብኝም ደግሞ አይባልም። እውነታውን እየገለጡ እየመሰከሩ መቀጠል ነው የሚያስፈልገው። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ መጻሕፍት ቢገለጡ የእመቤታችን በነገረ ድነት ያላትን ተሳትፎ በምሳሌም በትንቢትም ግልጽ በሆነ መልኩም ያሳያሉ። ያን እውነት ቤተክርስቲያን ትመሰክረዋለች። እመቤታችንን ደግሞ ስለዚያ እውነት ታከብራታለች፣ ምስጋና ታቀርብላታለች። ወላዲተ አምላክ መሆኗን ጎላ አድርጋ ትናገራለች። ምክንያቱም ጉዳዩ ዋናው ጉዳይ ከነገረ ድነት ጋር ባላት ተሳትፎ ነው። ሁለተኛዋ ሔዋን ዳግሚት ሔዋን ብላ ነው የምጠራት። ክርስቶስን ዳግማዊ አዳም፣ ሁለተኛው አዳም ብላ ነው የምጠራው። የመጀመሪያዋ ሔዋን ስናያት ለሞት ምክንያት ናት። ለሞት ምክንያት ናት። እመቤታችን ሔዋን የሔዋንን ምክንያተ ሞትነት እኮ ይቀበላሉ። ሞት በሔዋን ምክንያት መጣ ይላሉ እኮ። በሔዋን ምክንያት ሞት እንደመጣ ካመኑ በእመቤታችን ምክንያት ሕይወት እንደመጣ አምኖ መቀበልና መመስከር ምንም ልዩነት ያለው ጉዳይ አይደለም። ሔዋን ለሚስቱ አዳም ለሚስቱ ሔዋን ብሎ ስም አወጣላት። የሕያዋን ሁሉ እናት መሆኗን ለማሳየት ነው። ሕያው የሆነች እመቤታችን ሕያው ክርስቶስ ከእሷ እንደሚወለድ እኮ ለማሳየት ነው፣ ለሌላ አይደለም። እመ ሕያው የሕያው የእግዚአብሔር እናት መሆኗን ለማሳየት ነው። ሕያው እግዚአብሔር ከእሷ በመወለዱ የሰው ልጅ ሕያው መሆን የሚችልበት መንገድ ተገልጧል። ወሶበ አለው አዳም አቡነ ኮነ ፍናዊሁ ለዝንቱ ዓለም መብሰ ወጎጻጉጸ አይደለም። አዳም ሲበድል የአዳም መንገዱ የሰው ልጅ ጎዳናው ሰንከልካላ ሆነ ነው የሚለን።
እሾሃማ አሜከላ የወረረ ሆነ ነው የሚለን። ፍዳ፣ መርገም፣ በደል፣ ሌሎችም ነገሮች መጡ ነው የሚለን። ይህ ሁሉ ለመወገድ መሰረት ምክንያት አድርጎ እግዚአብሔር የመረጣት እናቱ እንድትሆን የመረጣት የለያት ያን ማዳኑን ለመፈጸም ለመገለጥ ሰው ለመሆን የመረጣት እሷን ነው። እሱ ከመረጠ የሰው እምቢ ማለት የእሱን ምርጫ ሊያቆመው አይችልም። የእሱን ፈቃድ ሊገድበው አይችልም። ሰው አልቀበለውም ቢል ያን ፈቃድ ስህተቱ የሰው እንጂ እግዚአብሔር ሊሆን አይችልም። እና እግዚአብሔር ይህንን ወዶ ፈቅዶ መርጦ አድርጎታል፣ ፈጽሞታል በእሷ በኩል።
መልካም። ሌላው ከዚሁ ጋር አብረን የምናየው ምንድን ነው? ያው እግዚአብሔር ዓለምን ሊያድን ሲወድ የመረጠው መንገድ ስጋን መዋሃድ ነው። ቀደም ባሉት ጊዜያትም አሁንም የሚንጸባረቁ አመለካከቶች የድንግል ማርያምን ክብር ያሳነሱ እየመሰላቸው ነገሩ እየረቀቀባቸው ካለመረዳት የተነሳ ወላዲተ አምላክ አትባልም በማለት የሚቃወሙ አሉ። ለዚህስ መልሳችን ምንድን ነው?